የዓለምን ፖለቲካ ዘውረውበታል። የዓለምን አስተሳሰብ ወደሚፈልጉት ስሁት አተያይ ለማምጣት ብዙ ሰርተውበታል። የታሪክ ማዛነፎችን ለመፍጠር አስበው አሳክተውበታል። ደም ማፍሰስ ቢያሻቸው የሴራቸው መፈጸሚያ አድርገውታል። የአንዲቷን ሀገር ሀያልነት ለማሳየት ብዙ ደክመውበታል። ሰይጣናዊነትን ለዓለም ለመስበክ ብዙ ለፍተውበታል። የዚህ ሁሉ ሥራ ባለቤት ወይም ፈጻሚ አንድ ድርጅት ነው። እሱም ሆሊውድ ይሰኛል። ሌላኛው ዋይት ሃውስ በመባል ይታወቃል። የዓለምን ፖለቲካ እንዲሁም አስተሳሰብ በበላይነት እንዲመራና እንዲይዝ እንዲቆጣጠርም እየተሰራበት ያለ ተቋም። በፊልማቸው ዓለምን ወደሚፈልጉት ሰፈር አምጥተዋታል ቢባል ማጋነን ሳይሆን ልክ ነው። በድብቅ ዓላማቸውን ለማሳካት ከሚሰሯቸው ፊልሞች አንስቶ በግልጽ እስከሚለቋቸው ጸያፍ ስራዎች ይህ ድርጅት ባለ ዓላማ መሆኑን የሚያስገነዝቡ የኪነ ጥበብ ውጤቶች ናቸው። የጥቁሮች መብት ላይ ያለው የወረደ አቋም፣ ጥቁሮችን አሳንሶ ለማሳየት የሚያሴሯቸው ሴራዎች ባህሪው ነው ማለት ይቻላል። ታዲያ ይህ ድርጅት በመላው ዓለም ያሉ ኢትዮጵያውያንን ያነጋገረ አንድ ፊልም በቅርቡ ሰርቷል። በጥቅሉ ሆሊውድ ኢትዮጵያን አንግሷታል ማለት በሚያስችል ሁኔታ ፊልሙ ላይ የተጠቀማቸው ኢትዮጵያዊ ቀለማትን መቁጠር ፊልሙን በቃል እንደመተረክ ሊቆጠር ይችላል። ወደኛ ባህል የቀረበ ነገር ሲሰራ የመጀመሪያው ባይሆንም ይህ ፊልም ከሌሎቹ ፊልሞች አንጻር ሲታይ ግን እጅጉኑ ኢትዮጵያዊ ገጽታን የተላበሰ ነው ማለት ይቻላል። ፊልሙ ስለ ኢትዮጵያ አያነሳም፣ አይተርክምም። በምናብ የተፈጠረች አንዲት የራሷ ስርዓተ መንግስት ያላት ዙሙንዳ የተሰኘች ሀገር አለች። የዚች ሀገር ነገስታት፣ ቤተ መንግስቱ፣ አገልጋዮቹ፣ ሌሎችም ያጌጡት ግን ኢትዮጵያዊ በሆነ ውበት ነበር። ስለ ፊልሙ በዝርዝር ቀጥለን እንመለከታለን። ነገር ግን አያሌ የኢትዮጵያ ቀለማትን የተጠቀመው ይህ Coming to America የተሰኘው ፊልም ለምን የኢትዮጵያን መገለጫዎች እንዲህ ባለ ደረጃ መጠቀም ፈለገ? መስቀሎችን ሳይቀር በፊልሙ ላይ የተጠቀመ ሲሆን ምን ለማስተላለፍ ፈልገው እንደዚህ ባለ መልኩ እንደተጠቀሙ አወዛጋቢ ሆኗል። በተጨማሪም የኢትዮጵያን ጠልሰማት፣ የጥበብ ልብሶች እንዲሁም አማርኛ ቋንቋን ሳይቀር በፊልሙ ላይ በስፋት መጠቀማቸው ለጉዳዩ የተለያዩ ሐሳቦች እንዲሰጡ፣ አንዳንዶችም ሐሳብ ከመስጠት ተቆጥበው ነገሩን እንዲያጤኑት፣ ሌሎች ደግሞ እንዲብሰለሰሉና እንዲወዛገቡ አድርጓል። ሳይድ አፍሪካ የተሰኘው ገጽ የኢትዮጵያ ተጽዕኖ የታየበት ፊልም ያለው ይህ የፊልም ሥራ ከጀርባው የታሰበለት ነገር ምን ይሆን? ሰዎች በሁለት ጎራም እንዲከፈሉ አድርጓል። ይህ Coming to America ቁጥር 2 ፊልም በተለይ ፊልሙ ላይ ካሉት ንጉስና ንግስት ጀርባ ያለው አማርኛ ፊደል ብዙ አስብሏል። የቁጥር ቀመር ልሂቃን የፊደሎቹን ቁጥር ተከትለው ምን ሚስጥር ሊያስተላልፉ ፈልገው ይሆን ኢትዮጵያዊ ፊደልን የተጠቀሙት እያሉም ይገኛሉ። ባለማህተብ ገጸ ባህሪያት የሚርመሰመሱበት፣ ተነፋነፍ ጥበብ፣ የአበሻ ቀሚስ የለበሱ ገጸ ባህሪያት የሚታዩበት ይህ ፊልም በአንዳንድ ሰዎች ዘንድ አዘጋጁ አሊያም ጸሐፊው ኢትዮጵያዊ ይሆን እንዴ ሳያስብል አልቀረም። በስፋት እንመለስበታለን። በቅድሚያ ግን እንኳን ለታላቁ አብይ ጾም በሰላም አደረሳችሁ። በያላችሁበት ከሀገር ውጭም በሀገር ውስጥም የምትገኙ ሁላችሁ ሰላም እግዚአብሔር አይለያችሁ። ይህ አክሱም ቲዩብ ነው። ዛሬ ሰሞኑን መነጋገሪያ ስለሆነው ኢትዮጵያን በዓለም አደባባይ ስላነገሰው Coming to America ስለተሰኘው ፊልም በወቅታዊ ጉዳያችን የምንላችኋለን። ቤተሰባዊነቱ አይለየን። በአውሮፓውያን አቆጣጠር በ1988 ዓ.ም. ነበር የመጀመሪያው Coming to America የወጣው። እናም ሰፊ ተመልካች አግኝቶ የነበረው ይህ Coming to America ቁጥር 1 ዙሙንዳ የተሰኘች ልቦለዳዊ የአፍሪካ ሀገር አዲስ የተሰየመው ንጉሥ አኪም ወይም ኤደን መርፍ የሚተውነው ከታማኝ ሚስጥረኛው ጋር በመሆን ለመዝናናት ወደ አሜሪካ ሲያቀና፣ ከዚያም ከአንዲት እንስት ከዚያች ሴት ጋር በፍቅር ሲወድቅና በሌሎች በሚያሳየን አዝናኝ ነገሮች እያጫወተ የሚያስጉዘን ፊልም ነበር Coming to America ቁጥር 1። አሁን ደግሞ ተከታዩ ክፍል በዚህ ርዕስ ለእይታ በቅቷል። ታዲያ ይህ አዲስ ፊልም አያሌ ኢትዮጵያዊ አሻራዎች አርፈውበታል። በውስጡ ባሉ ትዕይንቶች ውስጥ በአብዛኞቹ ትዕይንቶች ላይ ኢትዮጵያዊ ቀለማት እያሳየ ይጓዛል። ፊልሙ ይለቀቃል ከተባለበት ከ March 5 2021 ቀድሞ የተለቀቀ ቢሆንም በፊልሙ በርካታ የሀገራችን ባህልና እሴቶች ተንጸባርቀውበታል። በዚህ ፊልም ለማንሳት የሚፈለገው ጉዳይ ንጉሱ ያላወቀውና ከዓመታት በፊት የወለደው ልጅ መኖሩን መስማቱን ተከትሎ ወደ አሜሪካ በማቅናት ልጁን ለማግኘት በሚያደርጋቸው ድርጊቶች እያዝናና ልጁን አግኝቶ ወደ ንግስናው ሀገር አምጥቶ ወንድ ልጅ እሱ ብቻ ነበርና ከሌሎች አካላት ጋር እርቅ ለመፍጠር ሲባል ልዑል በመሆን የቤተ መንግስቱን ስርዓት አውቆ እንዲያገለግል ለማድረግ የሚፈጠሩ ድርጊቶችን አዝናኝ በሆነ መልኩ እየሰደረ ያስቀመጠ ተወዳጅ ፊልም ነው። በዚህ ፊልም ከታዩ ኢትዮጵያዊ መገለጫዎች መካከል መስቀል፣ የሀበሻ ቀሚስ፣ ጥለት፣ ተነፋነፍ፣ ጃኖ፣ ዶቃ፣ ከጃኖ ጋር በእጅ የሚያዝ የአየር መቅዘፊያ፣ የአባቶች ጭራ፣ ኢትዮጵያዊ ፊደላት እንዲሁም ጠልሰማትን የተጠቀመ ሲሆን የሴቶቹ ሻሽ አስተሳሰራቸው ደግሞ ቁርጥ የጉራጌ ሴት የሚያስብል ነበር። ስለዚህ ፊልም የተጻፈ አንድ ጽሑፍ እንዲህ ይላል። ቱባ የአፍሪካ ያልተበረዘ ባህልና እሴትን ሲፈልጉ የእኛዋን ኢትዮጵያ ያገኙ ወይም የመረጡ ይመስለኛል። በእርግጥ ምንም አይነት ይህን የሚገልጽ አስተያየት ከአዘጋጁም ሆነ ከሌላ አካል የተሰጠ ማግኘት ባይቻልም ከመስማት በላይ ማየት ነውና ይህን ተረድቻለሁ በማለት አንድ ኢትዮጵያዊ በማህበራዊ ድረገጽ ላይ አጋርቶ አንብቤ ነበር። ከሁሉ በላይ እዚህ ፊልም ላይ መነጋገሪያ ከሆኑት ነገሮች መካከል የአማርኛው ጽሑፍ ጉዳይ ሰፊውን ድርሻ ይይዛል። ከንጉሱና ንግስቲቱ ጀርባ የተጻፈው ጽሑፍ ትኩረትን ስቧል። Mo Unity and Proud ሙ የሚል ጽሑፍ ነበር። ሞ የሚለው ፊደል በወንድየው ወይም በንጉሱ በኩል፣ Unity and Proud የሚለው የእንግሊዝኛ ጽሑፍ ደግሞ በመካከላቸው፣ ሙ የሚለው ፊደል ደግሞ በሴቲቱ መቀመጫ ጀርባ መታየቱ ፊደሉ ምንን ወካይ ተደርጎ እንደተሳለ አነጋጋሪ እየሆነ ነው። በዚህ ጉዳይ ላይ መልስ ከሰጡ ሰዎች መካከል መጋቢ ሐዲስ ሮዳስ ታደሰ ዋነኛው ናቸው። እሳቸው እኔ በተረዳሁት መልኩ ሞ የሚለው ፊደል በወንድ ረድፍ እንደመገኘቱ ልክ እንደ ኢትዮጵያውያኑ የንግስና መጠሪያ ሞአ አንበሳ ዘእምነገደ ይሁዳ፣ ንጉሥ እከሌ ንጉሠ ነገሥት ዘኢትዮጵያ እየተባለ የክብራቸው መገለጫ የሆነውን አጠራር ለማመላከት ነው ብለዋል። ሌላው የሙን ትርጉም ደግሞ ሙ በቀደምት የዓለም ታሪክ መረዳት እንደሚቻለው የኢትዮጵያዊ ሴት ንግሥት ምሳሌ መሆኑን በመጥቀስ ብዙ የታሪክና የአርኪኦሎጂ ባለሙያዎች ስለ ሙ ፊደል ያሉትን በማንሳት ሰፊ ትንታኔ ሰጥተውበታል። መጋቢ ሐዲስ በጉዳዩ ላይ የበለጠ ምርምር የሚያስፈልገው መሆኑን ጠቅሰው ነገር ግን የተረዱትን ለማህበራዊ ሚዲያ ተጠቃሚዎች በትናንትናው ዕለት እሁድ ከምሽቱ 2 ሰዓት ላይ በቀጥታ ስርጭት አስተላልፈው ነበር። መጋቢ ሐዲስን እናመሰግናለን። ከቋንቋው ርዕስ ሳንወጣ በፊልሙ ላይ 1 ሰዓት ከ20 ከ54 ሰከንድ ላይ ማክዶል የሚል እንግሊዘኛ ጽሑፍ ስር በአማርኛ ድጋሚ ማክዶል የሚል ጽሑፍ ይታያል። ይህ ማለት የሀገሪቱ ሁለተኛ ቋንቋ ተደርጎ ሊቆጠር ይችላል። ይህም ቋንቋ ደግሞ በእውነተኛው ዓለም የሚነገረው ኢትዮጵያ ውስጥ ነው። ሀገሪቱ ምዕራባዊ ትሁን እንጂ በብዙ መልኩ የኢትዮጵያ ተጽዕኖ የሚታይበት መሆኗ አይካድም። African Side እንዳለው የኢትዮጵያ ተጽዕኖ የሚታይበት ድንቅ ፊልም። ሌላው በ1 ሰዓት ከ22 ደቂቃ ከ02 ሰከንድ ላይም እንዲሁ ሌላ የአማርኛ ጽሑፍ እናገኛለን። በአጠቃላይ በቋንቋው ረገድ ሰፋ ያለ ነገር የሚታይበት ፊልም ነው። ሌላው የኢትዮጵያ መስቀሎችን የመጠቀሙ ጉዳይ ነው። የቡራኬ መስቀል፣ አውደ ዓለም መስቀል፣ ትምህርተ ንትፊት መስቀል፣ የቅዳሴ መስቀል የመሳሰሉትን የመስቀል አይነቶች አንዳንዱን አንገታቸው ላይ አድርገው ሌላውን በልብሳቸው ላይ እንደ ጌጥ ተሰርቶ እንመለከታለን። መስቀል ምንም እንኳን የመላው ዓለም ቢሆንም ኢትዮጵያውያን የራሳቸው የሆነ የመስቀል አሰራር ጥበብ አላቸውና የእኛ የሆኑ መስቀሎች መታየታቸው ትንሽ ያስደንቋል። መስቀሎች በጠልሰምነት እንደሚያገለግሉ ይታወቃል። እዚህ ጋር ግን አንድ አስጊ ነገር አለ። እንዲህ ባለ መልኩ መጠቀማቸው መልካም ቢሆንም የባለቤትነት ጉዳይ ግን ጥያቄ ሊያስነሳ የሚችል አካሄድ ነው። ኢትዮጵያዊ የሆኑ የቤተ ክርስቲያናችን ሀብቶች በተለያየ መልኩ መጠቀም የኋላ የኋላ የእኔ ነው የሚል የጮሌ አካሄድ ለመሄድ መንደርደሪያ እንዳይሆን ያሰጋል። የቤተ ክርስቲያኒቱን ንዋየ ቅድሳት ማንም እያነሳ ሲጠቀም ማየት ዛሬ የተጀመረ አይደለምና ስጋቱን ከፍ ያደርገዋል። ምክንያቱም በኢትዮጵያ ውስጥ እንኳን ሌሎች የእምነት ተቋማት የቤተ ክርስቲያኒቱን ንዑድ ንዋየ ቅድሳት ሲጠቀሙ እያስተዋልን ነው። እንዲህ ባለ መልኩ በዓለም አቀፍ ደረጃ ደግሞ ተጠቅመው የኋላ የኋላ የኔ ነው የሚል አጨቃጫቂ ጉዳይ እንዳይመጣ ያሰጋናል። የጤፉን ጉዳይ ያስታወሰ ይህ ግር አይለውም። ሌላው መግቢያ ላይ በዝርዝር የገለጽኩት የአልባሳት ጉዳይ ነው። የዚህ ፊልም ሌላኛው ኢትዮጵያዊ ገጽታ የጥልፍ ልብስ፣ ጥበብ፣ ሀበሻ ቀሚስ፣ ጥፍጣን፣ ተነፋነፍን የመሳሰሉ ኢትዮጵያዊ ልብሶች አሉበት። ይህ Coming to America ፊልም ከሁሉ በተለየ መልኩ ግን 1 ሰዓት ከ34 ደቂቃ ጀምሮ ንግስቲቱ ከእንቅልፏ በምትሰማው ማራኪ ህብረ ዜማ ተቀስቅሳ በምትታይበት ትዕይንት ላይ ህብረ ዘማሪያኑ የለበሱት የሀበሻ ቀሚስ ወይም ጥበብ ልብስ እጅግ ኢትዮጵያዊ ነው። ሻሽ አስተሳሰራቸውም ሆነ የዜመኞቹ የቆዳ ቀለም ሀበሻዊ ነው ማለት ያስደፍራል። የቆዳ ቀለምን ካነሳን አንድ ነገር ትዝ አለኝ። የንጉሱን ሚስት ወይም ንግስቲቱን አስታወሰኝ። ፍጹም ኢትዮጵያዊ color ያላት ንግስት ነበር የተጠቀሙት። የሙ ፊደል የፍቺ ትርጉም እውነት መሆኑን አረጋጋጭ ሳይሆን አይቀርም። ምክንያቱም ቅድም እንደገለጽነው ሙ በጥንታዊ የዓለም ታሪክ ኢትዮጵያዊ ንግስትን ወካይ ፊደል እንደሆነ አንስተናል። እነርሱም ንግስቲቱን ኢትዮጵያዊ የሆነች cast ሰጥተው የንግስቲቱን color ወደ ኢትዮጵያዊ ቀለም ለማመሳሰል ሞክረዋል። በአለባበስ፣ በ casting ና በ production designing ረገድ ፊልሙ በብዛት ኢትዮጵያዊ ነበር ማለት ያስችላል። ሌላው ኢትዮጵያዊ ገጽታ የነበረው የአንበሳ ውክልና ነው። የንግስና ምልክት፣ የሥነ መንግስቱ symbol የነበረው አንበሳ ሲሆን ይህ ደግሞ በግልጽ እንደሚታወቀው ከስንት ሺህ ዘመናት ጀምሮ የኢትዮጵያ የንግስና ምልክት አንበሳ መሆኑን ነው። ይህም ሌላው ከኢትዮጵያ ጋር የሚያመሳስለው ጉዳይ ነው። ሌላው ከአንበሳ ጋር በተገናኘ ፊልሙ ላይ ልዑሉ ወደ ልዑልነት ማዕረግ እንዲመጣ የአንበሳውን ጺም ቆርጦ ማምጣት ነበረበት። ይህ ደግሞ በቀደምት ኢትዮጵያውያን ታሪክ ውስጥ ንጉሥ ወደ ንግስና ለመምጣት አንበሳን በጡጫ መምታት አንዱ መስፈርት እንደነበር ለሚያውቅ ሰው ይህ ጉዳይ እጅግ ይመሳሰልበታል። በፊልም ውስጥ ያልጠቀስኳቸው ብዙ ኢትዮጵያዊ ቀለማት ይገኛሉ። ፊልሙን አይታችሁ አጣጥሙት ባይ ነኝ። እንዲህ ባለ መልኩ የኢትዮጵያን ሀብቶች ማነሳሳቱ መልካም ሲሆን የእውቅና ጉዳይ ግን ወሳኝና ሊታሰብበት የሚገባ ነው። ስለ ፊልሙ በስፋት በጎ ጎኖች የሚነሱ ሲሆን በቀጣይ የምንመለስበት አንዳንድ ስህተቶች ግን አልጠፉትም። አሁን ግን እንዲህ ባለ ሰዓት ይህን አይነት ነገር መመልከታችን ደስ የሚያሰኝ ነው። የኢትዮጵያ ትንሣኤም ቀርቧል የሚያስብል ነው። ምክንያቱም ኢትዮጵያዊ የሆኑ ገጸ በረከቶቻችንን በዓለም አደባባይ እንዲህ ሲመሰከርለት ማየት ደስ ያሰኛልና ምንም እንኳን እውቅናው ኢትዮጵያዊ ባይሆንም። ፊልሙን Paramount Picture እና New Republic Pictures በጋራ አቅርበውታል። በፊልሙም ኤድል መርፍ፣ አርሴኖ ሄል፣ ጀርሜኒ ፋውለር፣ ሌስሊ ጆንስ፣ ትራሲ ሞርጋን፣ ኪኪ ሌን፣ ጆን አርሞስ፣ ቴናይ ታይለር እና ሞርጋን ፍሬማንን የመሳሰሉ ሌሎች ታዋቂ ተዋንያንን ተጠቅመዋል። ከዚህ ቀደም በ Black Panther ላይ ዋካንዳ ተብላ የተገለጸችው ኢትዮጵያ ናት። በዋና ገጸ ባህሪነትም የተሳለው ከአጤ ምኒልክ ስብዕና የተወሰደ ገጸ ባህሪ ነው ሲባል ነበር። ልክ ነው። አሁን ደግሞ ዙሙንዳ የተሰኘች ምዕናባዊት ሀገር ፈጥረው መላው ነገሩ ኢትዮጵያዊ የሆነ ፊልም አሳይተውናል። ኢትዮጵያ ታላቅና ገናና ሀገር መሆኗን በራሳቸው አንደበት ስለመሰከሩልን እናመሰግናለን። ከዚህ በተሻለ ደግሞ ታሪኳን የሚያወሳ ድንቅ ፊልም የሚሰራበት ጊዜ ያምጣልን። ከሞኝ ደጅ ሞፈር ይቆረጣል እንዲሉ እኛ ችለን ለዓለም ማስተዋወቅ ያልቻልነውን ሀብታችንን እነሱ እንዲህ ባለ መልኩ እያሳዩ ይገኛሉ። ከብዙ በጥቂቱ ስለ Coming to America 2 ይህንን አሰናዳን። ሰላም እግዚአብሔር በያላችሁበት ይሁን። በቀጣይ በሌላ ርዕስ እንገናኛለን። ዘርአብሩክ ነበርኩ።